ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ሐምሌ 30 ቀን 2008 ዓ.ም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በዛሬው ምሽት ዝግጅታችን ሳምንታዊ አበይት ዜናዎችን እናስቀድማለን። ከዜናዎች በኋላ ከብአዴን ዋና ጸሐፊ ጋር የተደረገ ቃለ ምልልስ ይኖረናል። በዝግጅታችን ጣልቃ ሙዚቃዎችን እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ድረስ ከእኛ ጋር በመቆየታችሁ እያመሰገንኩ ወደ ዜናዎች እገባለሁ። ኢትዮጵያ በሁሉም መስክ እያስመዘገበች ያለውን ፈጣን እድገት በጠባቦችና ትምክህተኞች እንዳይደናቀፍ መንግስት በትኩረት እየሰራ እንደሚገኝ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። በቀጣይ ዓመት ሶስተኛው የዲያስፖራ ቀን በዓል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሐዋሳ ከተማ እንዲከበር ተወስነዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በባህር ዳር ከተማ በተከበረው የዳያስፖራ በዓል ላይ ተገኝተው እንዳስታወቁት ባለፈው ሩብ ምዕተ ዓመት በሕዝብና በመንግስት ትብብር በተከናወነው ጠንካራ ስራ ድህነትን በግማሽ መቀነስ ተችሏል። በዚህም ኢትዮጵያ የምዕተ ዓመቱ የልማት ግብ ካሳኩ ሀገራት መካከል መመደብ መቻሏ ጠቁመው ይህም በሀገሪቱ የተተገበሩ የልማት ፖሊሲዎችና ስትራቴጂዎች ትክክለኛነት የሚያሳይ ነው ብለዋል። በተለይም ዜጎች በላባቸው ለፍተው በአቅማቸው ልክ ሀብት አፍርተው የሚጠቀሙበት ነፃ ገበያ ስርዓት መፍጠር ተችለዋል። እንዲሁም ዋስትና ያለው ዲሞክራሲ፣ ዘላቂ ሰላም፣ አንድ የኢኮኖሚና ፖለቲካዊ ማህበረሰብ በመፍጠር የላቀ ለውጥ መመዝገቡን ተናግረዋል። እየተገነባ ያለው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ በጠባብና ትምክህተኛ አመለካከት እንዳይደናቀፍ መንግስት የጸና አቋም ይዞ በትኩረት እየሰራ መሆኑን ገልጸዋል። የህዝብና የመንግስት ሀብት በአቋራጭ በመሰብሰብ ለመክበር የሚደረገው ትንቅንቅ የሌላው የስርዓት ፈተና መሆኑን ቀደም ብሎ ተለይተዋል ብለዋል ጠቅላይ ሚኒስትሩ። ኢህአዴግ በችግር እየተፈተነ ችግሮችን ፈጥኖ እየፈታ ከዚህ የደረሰና በሳል ልምድ ያለው ድርጅት በመሆኑ አደጋዎችን በመለየት ለመፍታት በትጋት እየሰራ ይገኛል። በተለይም ከቅርብ ጊዜ ወዲህ በየአካባቢው እየተነሱ ያሉ ግጭቶች አመራሩ በጠባብና ትምክህተኛ አመለካከት ስር በመውደቁ የተፈጠረ ችግር መሆኑን ጠቅላይ ሚኒስትሩ ጠቁመዋል። በአማራ ጠገዴ፣ በትግራይ ጸገዴ ድንበር የተፈጠረው አለመግባባት የሁለቱ ክልሎች አመራሮች ጉዳዩን የኔ ብለው ለይተው በመያዝ በወቅቱ ባለመፈታቱ ነው። የወልቃይት ጠገዴ የማንነት ጥያቄ የህዝብ ጥያቄ ሳይሆን የአመራሮች ችግር እንደሆነ ጠቅላይ ሚኒስትር ኃይለማርያም ገልጸዋል። ችግሩ በአመራሮች ልዩነት የመጣ በመሆኑ መፍትሄው እሱን ማስተካከል ነው ብለዋል። ህዝቡ ደርግን ታግሎ ለመጣል በጋራ የተዋጋ፣ የቆሰለና የሞተ ወንድማማችና እህትማማች ህዝብ ነው። ችግሩን ህዝቡ እንዲፈታው እድሉ ቢሰጠው ያለምንም ቅሬታ ይፈታ ነበር። ነገር ግን ይህ አልተደረገም ብለዋል። በአሁኑ ወቅት ህዝቡን በነቂስ ባሳተፈ መንገድ ለመፍታት እንቅስቃሴ የተደረገ መሆኑን ጠቁመው በቅርቡም ችግሩ በዘላቂነት እልባት እንደሚያገኝ እምነታቸው መሆኑን ተናግረዋል። የሀገሪቱ ምሰሶ በሆነው ህገ መንግስት መሰረት በፍጥነት እልባት ለመስጠት እየሰራ እንደሚገኝ ነው አቶ ኃይለማርያም የገለጹት። የኢትዮጵያን ህዳሴ ጉዞ ለማሳካት በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ልማት በመሳተፍ የበኩላቸው ሚና ሊጫወቱ እንደሚገባም ጠቅላይ ሚኒስትሩ ተናግረዋል። በኢንቨስትመንት ስራዎች ለሚሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን መንግስት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም አስታውቀዋል። የአማራ ብሔራዊ ክልላዊ መንግስት ከትግራይ ብሔራዊ ክልላዊ መንግስት ጋር ድንበር በሚያጋራባቸው አካባቢ ከሰፈረው የጠገዴ ህዝብ ጋር በተገናኘ ያሉትን ጥያቄ ለመመለስ ጥረት እያደረገ መሆኑን በቅርቡ መግለጹ ይታወሳል። ነገር ግን በትግራይ ክልል ውስጥ የሚገኙ እንደ ወልቃይት ባሉ ቦታዎች የሚኖሩ ህዝቦች ጥያቄ ካላቸው ሊያቀርቡ የሚገባው ለትግራይ ክልልና ለፌዴራል ተቋማት መሆን እንዳለበት ጠቅላይ ሚኒስትር ኃይለማርያም አስገንዝበዋል። የአማራ ክልል ኃላፊዎች ተገቢነት ካላቸው የጎንደር ህዝብ ጥያቄዎች ጀርባ የጸረ ሰላም ኃይሎች እጅ እንዳለበት እየገለጹ ይገኛል። ጠቅላይ ሚኒስትሩም የወልቃይት ጉዳይ ምላሽ ካገኘ በርካታ ዓመታት እንዳለፉት በመግለጽ ዛሬ ጥያቄው ለምን ተነሳ የሚል ጥያቄ አንስተው የሌሎች ኃይሎች እጅ እንዳለ አመልክተዋል። ወልቃይት አሁን ያለው ማንነት በምርጫው የወሰነው ህገ መንግስታዊ ስርዓቱ ሲመሰረት እንደነበርም አስረድተዋል። የኢትዮጵያ ህዳሴ በሀገር ልጆች በሚል መሪ ሀሳብ በባህር ዳር ከተማ የተከበረው ሁለተኛው የዳያስፖራ ቀን በዓል ባለፈው ማክሰኞ ማምሻው የተጠናቀቀ ሲሆን ከተለያዩ ሀገራት የመጡ 2700 ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳታፊ ሆነዋል።
የደኢህዴን ማዕከላዊ ኮሚቴ ወቅታዊ ፖለቲካዊ ሁኔታ ዝርዝር በመገምገም ለልማታዊና ዲሞክራሲያዊ ስርዓት ግንባታ ጥልቀት የሚያግዙ የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። የማዕከላዊ ኮሚቴው ከሐምሌ 22 እስከ 26 2008 ዓ.ም ላለፉት 5 ቀናት በሐዋሳ ከተማ ያደረገው መደበኛ ስብሰባ ሲያጠቃልል ባወጣው የአቋም መግለጫ ክልላዊና ሀገራዊ አንድነትን፣ ልማታዊ እና ዲሞክራሲያዊ ስርዓቱን የሚፈታተኑ አመለካከቶችና ተግባራትን በጽናት እንደሚታገል አስታውቋል። የንቅናቄ የፖለቲካና ድርጅት ስራዎች በድርጅት መሪነት በማረጋገጥ ረገድ በተከናወኑ ተግባራት በርካታ ግንባር ቀደም አመራሮች፣ አባላትና አደረጃጀቶች መፈጠራቸውን የገመገመው ማዕከላዊ ኮሚቴው አሁንም ግን የስርዓቱ አደጋ ተብለው የተለዩና ከጠባብነት የመነጩ ጎጠኝነት፣ ጎሰኝነትና አካባቢያዊነት ችግሮች ስርዓቱን የሚፈታተኑ ችግሮች መሆናቸውን ለይቷል። በተለይም እንደ ኮንሶ ባሉ አንዳንድ የክልሉ አካባቢዎች ልማቱ የሚጎዱ የክልሉ ህዝቦች ዲሞክራሲያዊ አንድነት በሚያዳክሙና ህገወጥነትና ጸረ ዲሞክራሲ በሚያበረታቱ ተግባራት ላይ ተገቢው እርምጃ ተወስዶ ሊስተካከሉ እንደሚገባ ውሳኔ አሳልፈዋል። ማዕከላዊ ኮሚቴው ሀገራዊ ሁኔታ በተመለከተም ባደረገው ግምገማ በታዳጊውና ልማታዊ ዲሞክራሲያዊ ስርዓት ውስጥ የሚታዩ ውጥረቶች በማራገብ በአቋራጭ ለመክበር በሽፍትነት የሚቀርበውን ጠባብነትና ትምክህትን በጽናት በመታገል አንድ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት ህዝቦች የገቡትን ቃል ኪዳን ለማፍረስ የሚደረገውን ማንኛውም ትንኮሳ ለማምከን ከኢህአዴግ እህት ድርጅቶችና ከዲሞክራሲያዊ ኃይሎች ጋር ተደጋግፎ እንደሚረባረብ አመልክተዋል። በየትኛውም መልኩ ሰላምና አንድነትን የሚያናጉ አመለካከቶችና ተግባራትን ከኢህአዴግ አባል ድርጅቶች ጋር መላ የሀገራችን ህዝቦች በጽናት እንዲታገሉ ጥሪ በማስተላለፍ ዝርዝር ማዕከላዊ ኮሚቴ አባላትን ግምገማ በማድረግ እንዲሁም ልዩ ልዩ ውሳኔዎችን በማሳለፍ መጠናቀቁን የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት ያወጣው መግለጫ ያመለክታል። የኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ በመቀሌ የቴክኒክና ሙያ ስልጠና ኮሌጅ ሊገነባ ነው። የመሰረተ ድንጋይ የማስቀመጥ ስነ ስርዓቱ የትግራይ ክልል ፕሬዚዳንት አቶ አባይ ወልዱ፣ በኢትዮጵያ የኮሪያ አምባሳደር ኪም ሙንሃን እና በኢትዮጵያ የኮንካ ዳይሬክተር ዶህ ዮንጋሃን በተገኙበት ተካሂደዋል። የኮሌጁ ግንባታ ከሀገሪቱ መንግስት በተገኘ 5.5 ሚሊዮን ዶላር የሚካሄድ ሲሆን በኮሪያ ዓለም አቀፍ ትብብር ኤጀንሲ ይፈጸማል። ኮሌጁ የተለያዩ አገልግሎቶች ከሚሰጥ ሁለገብ ህንፃ ባሻገር ለማሽኖች፣ ለግንባታና ለእንጨት ስራ፣ ለጨርቃጨርቅና ለኤሌክትሪክ ቁጥጥር የሚያገለግሉ ሶስት የዲፓርትመንት ህንፃዎች ይኖሩታል። ፕሮጀክቱ ከትግራይ ክልል ቴክኒክና ሙያ ተቋም ጋር በመተባበር የሚፈጸም ሲሆን ከኢትዮጵያ የሰለጠነ ሰው ኃይል ለማፍራት በኩል ድርሻ እንደሚኖረውም ይታመናል። ኮይካ ኮሌጅን በኢትዮጵያ የሚገነባበት ዓላማ በዘርፉ የኮሪያ መንግስት የዳበረ ልምድ ለኢትዮጵያ ለማካፈል መሆኑን ለኢትዮጵያ ዜና አገልግሎት በላከው መግለጫ አመልክተዋል። ተመልካቾቻችን፣ ለዛሬ የነበሩን ዜናዎች እነዚህ ይመስሉ ነበር። በሙዚቃ ወደ ቀጣዩ ዝግጅታችን እናሸጋግራችኋለን።
The great architect of the new Ethiopia.
One of the greatest sons of the continent, a young leader, a patriot, and a visionary.
World-class mind.
አይዞሽ ኢትዮጵያዬ፣ ብዙ ነን አላሁ ይዘናል አንትለው በእጄ ተሰጠን። አይዞሽ ኢትዮጵያዬ፣ ታይዋለሽ መልሱን ለእንደየፊናችን።
እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ሰው በያለበት በስራው ከተጋ፣ ያለው ታማኝነት ቃል የመግባት ዋጋ ባዩት ባይሾሙት ባይሰጡት ምስጋና ሆኖ ሲገኝ ነው ሰው በሙያው ጀግና። ስሩ እኛም እንሰራለን።
እንግዲህ ቀጣዩ ፕሮግራማችን ከብአዴን ዋና ጸሐፊ ከአቶ አለምነህ መኮንን ጋር የተደረገ ቃለ ምልልስ ይሆናል። መልካም ቆይታ። የተከበሩ አቶ አለምነህ መኮንን ብአዴን ከተቀላቀሉበት ጊዜ አንስቶ በተለያዩ የኃላፊነት ቦታዎች ተመድበው ድርጅታቸው፣ የክልላቸው ሕዝብና በአጠቃላይ አገራቸውን በቅንነትና በታማኝነት በማገልገል ላይ የሚገኙ እንደሆኑ ይነገራል። በተለይ በአንድ ወቅት ተመድበው በሰሩበት የስራ ኃላፊነት የበርካታ አርሶ አደሮችን ኑሮ በመለወጥ ትልቅ ሚና እንደነበራቸው ይታወቃል። ከዚህ በላይ ስለ አቶ አለምነው ብዙ ብጽፍ ደስ ባለኝ፣ ግን የተወሰነ information ስላለኝ በዚሁ ይበቃል። እና አቶ አለምነው ይህንን ቃለ ምልልስ ዲያስፖራው ስለ ሀገሩ በተለይ ስለ አማራው ክልል ግንዛቤው እንዲሰፋ ያላቸውን የተጣበበ የስራ ጊዜ ይህንን ቃለ ምልልስ ለመስጠት ስለፈቀዱ በተመልካቾች ስም በራሴም እንዲሁም በቲቪ ሰላም አዘጋጆች ከፍ ያለ ምስጋና ላቀርብላቸው እወዳለሁ። በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ የክልሉ የዘንድሮው የአማራ ዳያስፖራ ፌስቲቫል እና ሀገር አቀፍ ዳያስፖራ ቀን አዘጋጅተዋል። እስኪ ዝግጅቱ ምን ይመስል እንደነበርና የተገኘው ውጤት ቢገልጹልን።
አመሰግናለሁ በድጋሚ። የዘንድሮ ዓመት በውጭ ሀገር የሚኖሩ ወገኖቻችን ወይም የዲያስፖራው፣ በተለይ የአማራ ዲያስፖራ፣ በአጠቃላይ ደግሞ የሀገራችን ዲያስፖራ በአማራ ክልል ላይ ክልላዊም ሆነ ሀገር አቀፍ በዓል ሲታደም ከዚህ ዝግጅት በፊት የተከናወኑ ትልልቅ ጉዳዮች አሉ። የመጀመሪያው እንደምታውቁት ሁለተኛው የእድገትና ትራንስፎርሜሽን እቅድ ነድፈናል። ይህ እቅድ ግብርና የውስጥ መዋቅራዊ ለውጥ እንዲያመጣ፣ ከዛ ደግሞ ከግብርና ወደ ኢንዱስትሪ መዋቅራዊ ሽግግር እንዲያመጣ የሚል ነው። የእድገትና ትራንስፎርሜሽን እቅዱ፣ የሁለተኛው እድገትና ትራንስፎርሜሽን እቅድ መሰረታዊ ጭብጥ። ግብርና የውስጥ መዋቅራዊ ለውጥ ያምጣ ስንል ዘላቂ ግብርና፣ በገበያ የሚመራ ግብርና፣ ከዝናብ ጥገኝነት በተነጻጻሪ ነፃ የሆነ፣ ማለት በመስኖ የሚደገፍ፣ በመስኖና በተጓዳኝ የእርጥበት መስኮች የሚደገፍና ለገበያ ብሎ የሚያመርት፣ በተለይ ደግሞ ለአምራች ኢንዱስትሪ መስኮች ጥሬ ዕቃ የሚያቀርብ ግብርና፣ በጋ ከክረምት የሚያመርት ግብርና ማካሄድ አለብን። ከድግር እና ማረሻም ደረጃ በደረጃ እየተላቀቀ በተሻሻሉ መሳሪያዎች የሚያመርት፣ ትራክተሮችን እና የተለያዩ ተንቀሳቃሽ ማሽኖችን ተጠቅሞ ግብርናው ወደ ዘመናዊነት የሚሄድበት ሁኔታ ማረጋገጥ የሚለው የውስጥ መዋቅራዊ ለውጥ ነው። የግብርና የውስጥ መዋቅራዊ ለውጥ። ከግብርና የውስጥ መዋቅራዊ ለውጥ በመነሳት ግብርና በሚያመጣው ለውጥ ከግብርና ወደ ኢንዱስትሪ ሌላ ተሸጋጋሪ መዋቅራዊ ለውጥ እናመጣለን ብለናል። በተለይ ደግሞ ከግብርና ወደ ኢንዱስትሪ ያለው ተሸጋጋሪ መዋቅራዊ ለውጥ የምንለው የግብርና ምርቶችን ተቀብሎ የሚያቀነባብር፣ እንደገና ደግሞ ለአርሶ አደሩ የተሻሻሉ ቴክኖሎጂዎችና አሰራሮችን እያመረተ ወደ አርሶ አደሩ የሚያቀርብ ተመጋጋቢ የሆነ አምራች ኢንዱስትሪ መስኮችን የማስፋፋት ነው። በተለይ አነስተኛና መካከለኛ ኢንዱስትሪዎች፣ ትልልቆቹም እንደሚኖሩ ታሳቢ ያደርጋል። ዋናው ትኩረታችን ግን መካከለኛና አነስተኛ ኢንዱስትሪዎች ላይ እንዲሆን። በዚህ የምግግብ ሂደት አገር ውስጥ ያለው የልማት እንቅስቃሴ እንደተጠበቀ ሆኖ በውጭ የሚኖሩ ወገኖቻችን ሶስት ጸጋዎች እንዳሏቸው እናውቃለን። አንደኛው ጸጋ የቴክኖሎጂ የተሻሻሉ አሰራሮች ቅርበት አላቸው የሚል ነው። ሁለተኛው የተማረ የሰው ኃይል አቅም፣ ለቴክኖሎጂ የተጋለጠ፣ ለተሻሻሉ አሰራሮች የተጋለጠ የሰው ኃይል አለ ነው። ሶስተኛው የገንዘብ አቅም ነው። በተለይ ደግሞ የውጭ ምንዛሬ አቅም ይኖራል ነው። እነዚህ ሶስቱ በማጣመር፣ ሶስቱም አንድ ሰው ላይ አይገኙም። የተለያዩ በውጭ የሚኖሩ ወገኖቻችን አንደኛው ቴክኖሎጂ ይኖረዋል፣ ሌላኛው እውቀት ይኖረዋል፣ ሌላኛው ገንዘብ ይኖረዋል። ይህን በማጣመር በራሳቸውም በአክሲዮን መልክ ሊሆን ይችላል፣ በሀገር ውስጥ ባሉ አክሲዮኖች ጋር በመደራጀት ሊሆን ይችላል። መንግስትም የራሱ አክሲዮን አለው፣ በዛ ውስጥ በመግባት ሊሆን ይችላል። ይሄን ቴክኖሎጂ፣ አእምሮ፣ እውቀት እና ገንዘብ በማጣመር አገር ውስጥ ካለው አቅም ጋር በማቀናጀት አንደኛ የግብርና የውስጥ መዋቅራዊ ሽግግርን እናመጣለን፣ ሁለተኛ ከግብርና ወደ ኢንዱስትሪ የሚካሄደውን ሽግግር እናፋጥናለን የሚል መሰረተ ሀሳብ የያዘ ነው ወደ ውጭ ያደረግነው ንቅናቄ። በዚህ መሰረት በመላው ዓለም በተለይ አሜሪካና አውሮፓ ላይ በማተኮር፣ በተወሰነ ደረጃ ደግሞ መካከለኛው ምስራቅ ባሉ ሀገሮች ላይ በማተኮር መጀመሪያ የግንዛቤ ፈጠራ ስራ ሰርተናል። ወደ ሀገራቸው ገብተው በተለይ ደግሞ እኛ ያተኮርነው አማራ ክልል ላይ እንደመሆኑ በአማራ ክልል ላይ ያሉ እድሎችን የማስገንዘብ ስራ ሰርተናል። በዚህም በአዘጋጅ ኮሚቴው እንደቀረበውና እንደሚታወቀው ወደ 4500 የሚሆኑ በውጭ የሚኖሩ ወገኖቻችንን በገጽ ለገጽ ውይይት አግኝተናል። ከዚህ በመነሳት ወደዚህ ወደ ፌስቲቫሉ ተሳክቶላቸው የደረሱት ከ2000 ከፍ ይላሉ እና የተሳካ ነው። ከገመትነው ከፍ ያለ ቁጥር ያለው ወገናችን መጥቶ ፕሮግራሙን ተሳትፏል የሚል ነው እና ከዚህ አኳያ ዝግጅቱም የበሰለ ነው የነበረው። መጥቶም እየተካሄደ ያለው ውይይትና ሂደት የበሰለ ነው። አገር ውስጥ ከገቡ በኋላ ያለው ሁኔታ በሁለት ቀጠና ክልሉን ጎብኝተዋል። ያሉ የልማት እድሎችን እና ተግዳሮቶችን በአይናቸው ተንቀሳቅሰው አይተዋል። ከዚህ በተጨማሪ ደግሞ በጋራ በውይይት መድረክ ካዩት ጋር በማገናዘብ መገምገም እንዲችሉ የቀረበ ጽሑፍ አለ። ሁለቱን አገናዝበው ሀሳብ ይዘዋል። የፕሮጀክት አማራጮች የሚሳተፉባቸው ወደ 175 የሚሆኑ የፕሮጀክት አማራጮች፣ ከዚህ በተጨማሪ ደግሞ በአክሲዮንና በልዩ ልዩ አግባብ የሚሄዱባቸው መንገዶች እና የኢንቨስትመንት ማዕከላት የት የት አካባቢ እንዳሉ ለመገንዘብ የቻሉበት ሁኔታ አለ። ከዚህ በተጓዳኝ ደግሞ በሀገራቸው ዙሪያ መለስ ጉዳይም ላይ ግንዛቤ አግኝተዋል። በክልላቸው አንገብጋቢ በሚሏቸው ጉዳዮችም ላይ ግልጽነት ጨብጠዋል። ስለሆነም ፕሮግራሙ እስካሁን ባለው ሂደት የተሳካ ነው። በቀሪዎቹ ቀናትም ይህን የሚያጠናክር ይሆናል ብለን እንጠብቃለን።
እሺ፣ አመሰግናለሁ። በውጭ የሚኖረው አብዛኛው የክልሉ ተወላጅ የአማራ ብሔር ተወላጅ ተብሎ መጠራት አይፈልግም። ኢትዮጵያዊ ነኝ ነው የሚለው እና ጎንደሬ ጎንደሬ ነኝ ነው የሚለው፣ ጎጃሜም እንደዛ። እዚህ ሀገር ቤት በክልሉ ውስጥ ብሔረተኝነት፣ የአማራ ብሔረተኝነት ምን ያህል አድገዋል ማለት እንችላለን?
እኛ ስለ ብሔርተኝነት ስናስብ የምናስበው ስለ ዲሞክራሲያዊ ብሔርተኝነት ነው። ብሔርተኝነት ብዙ አይነት ብሔርተኝነቶች አሉ። ኢትዮጵያ የብዝሃነት ሀገር ነች። ብዙ ብሔር ብሔረሰቦች ያሉባት ሀገር ነች። የራሳቸው ቋንቋና ባህል የሚጋሩት ሃይማኖት ግን የተለያዩ ሃይማኖቶች የመሳሰሉት ያላቸው ህዝቦች በህብረት በህብር የሚኖሩባት አገር ነች ብለን ከማመን ነው የምንጀምረው። ከዚህ በመነሳት በእንዲህ አይነት ብዝሃነት በሰፈነበት ሀገር ምን አይነት ብሔርተኝነት ነው የሚያስፈልገው ብለን ስናስብ ዲሞክራሲያዊ ብሔርተኝነት የሚለው ነው። ዲሞክራሲያዊ ብሔርተኝነት አንኳር ጭብጦቹ ምንድን ናቸው? ይዘቱ ምንድን ነው ያልን እንደሆነ የአራት ዋና ዋና ጭብጦች ድምር ነው ዲሞክራሲያዊ ብሔርተኝነት። ሲጀምር ሰፊው የአማራ ህዝብም ሆነ ሌሎች ብሔር ብሔረሰቦች ማንነታቸውን አሟልቶ የመጨበጥ አስፈላጊነት ነው። ሰፊ አማራ ህዝብ በብሔሩ አማራ ነው። የራሱ ቋንቋ፣ ባህል፣ ወግ፣ መልክዓ ምድራዊ አቀማመጥ ያለው ህዝብ ነው። ከሌሎች ወንድም ህዝቦች ጋር በመልካም ግብረ ገብነት የኖረ ህዝብ ነው። ይሄ ማንነቱ አለ። ታታሪ ነው። በግብርና ቴክኖሎጂ በዓለም ከቀዳሚዎቹ የሚመደብ ነው። እንደ ሌሎቹ የኢትዮጵያ ብሔር ብሔረሰቦች የመሳሰሉት። ይሄም ማንነቱን አሟልቶ ከመያዝ መጀመር አለበት የሚለው። ይሄም ማንነት አሟልቶ መያዝ ብቻ ሳይሆን ይሄም ማንነቱን ማበልጸግ፣ አድጎ አላበቃም። በግብርና ጀማሪ የነበርን ቢሆንም በጥንት በጧቱ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች ግብርናው አልዘመነም፣ አላደገም። ይሄን ማሳደግ ይጠይቃል። በትምህርት መበልጸግ አለብን። በሳይንስ መበልጸግ አለብን። በቴክኖሎጂ መበልጸግ አለብን። የአካባቢያችን የግብርና ለዘመናት በአግባቡ ጥቅም ላይ ሳይውል ሲራቆት የቆየ አካባቢ አለን። ይሄም ማልማት አለብን። እነዚህ ተደምረው ማንነቱን ማወቅና መገንዘብ ብቻ ሳይሆን ማበልጸግም ይጠይቃል የሚለው ሁለተኛው ጉዳይ ነው። ሶስተኛው ከሌሎች ብሔር ብሔረሰቦች ጋር በጥሩ ግብረ ገብነት የመኖር በእኩል መንፈስ፣ ይሄ በፊት የኖረበት ህይወት ቢሆንም አሁን ባደገው ገጽታ፣ በተሻሻለው ገጽታ የሌሎች ብሔር ብሔረሰቦች ልማት የአማራ ክልልም ልማት፣ በአማራ ክልል የሚገኙ ብሔር ብሔረሰቦችም አሉ፣ ሌሎች የሀገራችን ብሔር ብሔረሰቦች አሉ። ሁሉም ሲለማ፣ ሁሉም ሲደሰት የደስታ ምክንያት መሆን መጨመር፣ ማጠናከር እና በጋራ የማደግ፣ በጋራ የመበልጸግ አስተሳሰብ ማሳደር፣ ይሄ ማለት የሌሎችን መብት ማወቅ የሚለው ይሄ ሶስተኛው ጉዳይ ነው። አራተኛው የተባበረች ኢትዮጵያን በመገንባት ረገድ የሌሎች ብሔር ብሔረሰቦች መከፋት መከፋታችን እንዲሆን፣ የሌሎች ብሔር ብሔረሰቦች መደሰት መደሰታችን እንዲሆን፣ በዚሁ አድርገን አንድ የኢኮኖሚና አንድ የፖለቲካ ማህበረሰብ በመገንባት ሂደት ውስጥ ሰፊ የአማራ ህዝብና በክልሉ የሚኖሩ ብሔረሰቦች አንድ ጠንካራ የኢትዮጵያ አቅም በሚሆኑበት ሁኔታ መቃኘት ነው። ይሄን ለማድረግ ተጻራሪ የሆኑና ጎጂ ልማዳዊ አስተሳሰቦችን ታግሎ የማስወገድንም ያካትታል። ስለዚህ ዲሞክራሲያዊ ብሔርተኝነት ስንል የእነዚህ አራት ነገሮች ጥምረት ነው። በዚህ ዙሪያ እስካሁን ከታሪካችን አኳያ ሲታይ ጎንደሬ፣ ጎጃሜ፣ ወሎዬ፣ ሸዋ ብሎ የመግለጽ ነገር ለረጅም ጊዜ በዚህ ዙሪያ ያልተገነባ ነገር ከመኖሩ ጋር የተያያዘ ነው። ግን ደግሞ በውስጠ ስነ ልቦናው እንደ አማራ አያስብም ነበር ማለት አይደለም። ያስብ ነበር። ጎልቶ ግን በደንብ ፈንድቆ የተገለጸበት ሁኔታ አልነበረም። የቀድሞው ኢህዴን የአሁኑ ብአዴን በአማራ ክልል ህዝቦች ጥረት ተቋቁሞ እየተጠናከረ ሲሄድ ከመነሻው ጀምሮ ይህ አስተሳሰብ የበለጠ እያደገ እየዳበረ የሄደ ነው። ከብአዴን ኢህዴን መመስረትም በፊት እነ ዋለልኝ መኮንን ያቀነቀኑት አስተሳሰብ ነው የነበረው። ከዛ በፊትም ሀሳቡ አልነበረም ለማለት አይደለም። ህብረተሰቡ ውስጥ ነበረ፣ ግን በተማረ አንደበት ተቃኝቶ የተቀነቀነው ከዛ ቀደም ባሉት ጊዜ ነው ለማለት ነው። እና ስለ ዲሞክራሲያዊ፣ ስለ ብሔርተኝነት ስናስብ እኛ የምናስበው ዲሞክራሲያዊ ብሔርተኝነትን ነው የሚለው ለመጥቀስ።
እሺ፣ በዚሁ ከክልሉ ሳንወጣ ክልሉ እንደሚታወቀው ሰፊና በተፈጥሮ ሀብት፣ በቱሪስት መስህብና ሌሎች እምቅ ሀብቶች እየታደለ ነው እና እነዚህ እምቅ ሀብቶች በመጠቀም ደረጃ ምን ያህል ርቀት ሄደናል ማለት ይቻላል?
በእኛ እይታ ስለ አማራ ክልል ብሎም ስለ ኢትዮጵያ ልማት ስናስብ በትልቁ የምናየው አራት ዋና ጸጋዎችን ነው። ይኸውም ከሁሉ በላይ የሰው ኃይል ጸጋ፣ ጉልበት እና አእምሮ ተደምሮ ጉልበት፣ አንድ ትልቁ ጸጋ ብለን እንወስዳለን። ሁለተኛው ጸጋ ያለው የመሬት፣ ቅድም የጠቀስከው የቱሪስት መስህቦቹን ጨምሮ፣ ተራራ ሸንተረሮቹን ወንዞችን ጨምሮ ያለው መሬት በአጠቃላይ እንደ ሁለተኛ ጸጋ እንወስደዋለን። ያለው የካፒታል አቅም፣ ህብረተሰቡ ትንሽ ካፒታል የሚሆን ብዙ እና የእውቀት ወይም ደግሞ ሀሳብ አመንጭቶ ያ ሀሳብ ወደ ምርት ተለውጦ የሚሄድበት ሁኔታ በድምር። ስለዚህ የቱሪስት መስህቦቹ ከዚህ ውስጥ በአንዱ የሚካተቱ ናቸው። ስለ ጸጋ ስናስብ ግን በድምሩ እነዚህን ደምረን ነው የጸጋዎች ልማት እያካሄድን ያለን። የሰው ኃይሉን እናለማለን፣ መሬትን እናለማለን፣ አእምሮን እናለማለን፣ እንደዚሁም ካፒታል እንዲለመልም ጥረት እናደርጋለን። በዚሁ ረድፍ ውስጥ የአማራ ክልል የቱሪስት መስህብ ሀብቶች ከጥንት ስልጣኔያችን የመነጩ እንደ ላሊበላ፣ ጎንደር አብያተ መንግስታት እና የመሳሰሉት እነዚህ በአብነት ይጠቀሳሉ እንጂ ብዙ አሉ። ሌሎች የተፈጥሮ ጸጋዎች አሉ፣ እንደ ጢስ አባይ፣ የዳሽን ሰሜን ተራሮች ብሔራዊ ፓርክ፣ የአላጥሽ ብሔራዊ ፓርክ፣ የቦረና ሳይንት ብሔራዊ ፓርክ የመሳሰሉ አሉ። ሀይቆች አሉ። ጣናን ጨምሮ ሌሎች እንደ ሎጎ ሀይቅ፣ አርዲቦ የመሳሰሉ በምስራቁም በምዕራቡም በዛ ያለ ቁጥር ያላቸው ሀይቆች አሉን። አዳዲስም ደግሞ አሁን ከልማታችን ጋር እየገነባናቸው ያሉ ሀይቆች አሉ፣ ቱሪስት መስህብ ሊሆኑ የሚችሉት። እነዚህን ከማልማት አኳያ እያደረግን ያለነው ምንድን ነው? ጠቅላላ ልማቱን ከማምጣት ጋር ተሳስሮ የማደግ ሂደት ነው። ይሄ ማለት ለምሳሌ የመሰረተ ልማት ተሳስሮ ነው ሊያድግ የሚችለው። የህብረተሰቡን ገቢ አቅም ማሳደግ፣ በዚህ አድርጎ ገቢው እየጨመረ ሲሄድ ጸጋዎቹን የመመልከት የመጎብኘት አስተሳሰብ እንዲመጣ የማድረግ፣ አስተሳሰቡን የማሳደግ፣ በዚሁ አድርገን ደግሞ ወደ ውጭ የማስፋፋት፣ የማስተዋወቅ፣ ለዚህ እንዲመች የሆቴልና ቱሪዝም አገልግሎት ተቋማትን የማደራጀት፣ መንግስትና የግሉ ባለሀብት ተጣምረውና ተቀናጅተው እንዲሄዱ የማድረግ የመሳሰሉት ስራዎች ተቀናጅተው እየተሰሩ ነው። በቀደም እዚህ በቀረበው ሪፖርት እናንተም እንደተከታተላችሁት በክልሉ ከሀገሪቱ ሁለተኛ የቱሪስት ፍሰት ያለበት ክልል ነው ከአዲስ አበባ ቀጥሎ። ይሄ በቂ ነው ብለን አናምንም። በአጠቃላይ ወደ ሀገር የሚገባውም በቂ አይደለም፣ በክልሉ ያለውም በቂ ነው ሊባል አይችልም። በስፋት የመስራትና የማስተዋወቅ ስራ መስራት አለብን። ዋናው ባለው ተነስቶ ከውጭ ያሉትን መጥራት ነው ብለን አናምንም። ከውጭ ያሉትን ቱሪስቶች ማስተዋወቅ ነው ብለን አናምንም። ዋናው መጀመሪያ ውስጣዊ ይዘታችንን ማሻሻል እና ማበልጸግ ነው። ውስጣዊ ይዘታችን ከተሻሻለ በአንድም በሌላ መልኩ መታወቁ አይቀርም። ይሄ ማለት የፕሮሞሽን ስራ፣ የማስተዋወቅ ስራ መስራት የለብንም ማለት አይደለም። እሱንም መስራት አለብን። ግን የቅድሚያ ትኩረቱ ውስጣዊ ሁኔታችንን የማበልጸግ ላይ አተኩረን መሄድ አለብን ብለን ነው እየሄድን ያለነው።
በተለይ ትንሽ ለመጨመር የምፈልገው በአሁኑ ዘመን የቱሪስት መዳረሻ የነበሩ ሀገሮች በአሸባሪነት በሌላም በሁከት ምክንያት ቱሪስቶች አሁን ፊታቸውን ወደ አፍሪካ እያዞሩ ናቸው። ሀገራችን ደግሞ በተነጻጻሪ ሰላሟ የተጠበቀ ሀገር ናት እና ከወዲሁ አንዳንድ ዝግጅቶች ማድረግ፣ ምክንያቱም ብዙ ቱሪስቶች ይጎርፋሉ ተብሎ ነው የሚጠበቀው በውጭ ሚዲያዎች። ለዛ የሚሆን ዝግጅት ከአሁኑ መጀመር
አገር ውስጥ ልክ ነው።
ታሳቢ ተደርገዋል።
እንግዲህ በሁለተኛ የእድገትና ትራንስፎርሜሽን እቅድ አንዱ ትልቅ የገቢ ምንጭ፣ በተለይ የውጭ ምንዛሬ ምንጭ መሆን አለበት ተብሎ የታቀደው ከዚህ ከቱሪዝም እና ፓርኮች ልማት ጋር የተያያዘ ነው። ይሄ የሆነበት ምክንያት ምንድን ነው? አንደኛ ጸጋው አለ። የመልክዓ ምድራዊ አቀማመጣችን፣ የጥንት ስልጣኔዎች ተደምረው አይነተ ብዙ ለቱሪዝም የሚመች ሁኔታ አለ የሚለው መሰረተ ሀሳብ ተወስዷል። ሁለተኛ በአጭር ጊዜ ልናለማቸው እንችላለን። መሰረተ ልማት የአየር መንገድን ጨምሮ ልዩ ልዩ የመሰረተ ልማት አውታሮች እየተሰሩ ነው። ስለዚህ ዝግጅቱ በጥሩ ጎዳና እየሄደ ነው። ያንኑ የጠቀስከውን ታሳቢ ያደረገ አካሄድ አለ ብለን ነው የምናምነው። ግን ብዙ ይቀረናል። የሰው ኃይል ልማት በተለይ ከመስተንግዶ ጋር የተያያዘ ከመሳሰሉት ከደረጃቸውን የጠበቁ ሆቴሎች ከመገንባት አኳያ። ስለዚህ በውጭ የሚኖሩ ወገኖቻችን በዚህ አጋጣሚ በሆቴልና ቱሪዝም መስክም ቢሰማሩ ትልቅ አገልግሎት ይሰጣሉ፣ ራሳቸውን ይጠቅማሉ ብለን እናስባለን።
እሺ፣ በቅርቡ በሚጠናቀቀው አመት ማለትም 2008 በኦሮሚያና በአማራ ክልሎች ሁከቶች አጋጥመዋል። ሰዎችና ንብረት ጠፍተዋል እና ያገኘሁት መረጃ ወይም information እንደሚያስረዳው በኦሮሚያም ሆነ በአማራ ክልል የችግሩ ተዋናዮች የነበሩት መካከለኛና ዝቅተኛ ካድሬዎች ጭምር ነበሩ ይባላል። ይህ እውነት ነው ወይ?
እንግዲህ እኔ የምገልጸው የአማራ ክልል አመራር ስለሆንኩኝ እኔ የምገልጸው የአማራ ክልልን ሁኔታ ነው። በሌላው ጉዳይ የክልል አመራር ስለሆንኩ ማለት ነው። ከአማራ ክልል ሁኔታ አኳያ በ2008 በተለየ ሁኔታ የተከሰተው ሰሜን ጎንደር አካባቢ ነው። ሰሜን ጎንደርም እስከ ቅርብ ጊዜ ጎላ ብሎ የታየው በሰሜን ጎንደር በሁሉም አካባቢዎች አይደለም። ሰሜን ጎንደር በዋነኛነት ላይ አርማጭሆና ጭልጋ የሚባሉ አካባቢዎች ላይ ያተኮረና በተወሰነ ደረጃ ከነዚህ ማዕከል ወጣ ባለ ወይም ሰፋ ባለ ወደ መተማ አካባቢ፣ ሽንፋና አንዳንድ አካባቢዎች የተከሰተ ችግር ነው የነበረው እንጂ ሰሜን ጎንደር ወደ ከተሞችን ጨምሮ ወደ 25 ወረዳዎች አሉት። ከነዚህ ውስጥ ከሞላ ጎደል በሶስት ወረዳዎች አካባቢ የተከሰተ ችግር ነው የሚለውን የነገሩን ዳር ድንበር መለየትም ጥሩ ነው። ይሄ ሆኖ ጉዳዩ ከስረ መሰረቱ የተነሳው ከአመራርም ጋር ከምንም የሚያያዝ ሳይሆን በአጠቃላይ እንደ መንግስት፣ እንደ ድርጅት አንዳንድ ጉዳዮችን በወቅቱ ካለመፍታታችን ጋር የተያያዘ እንደ ድርጅት እንደ መንግስት የከፍተኛ አመራሮች ችግር ነው ብለን የወሰድነው። የበታች አመራሮች ድርሻቸው ሊወስዱ ይችላሉ። የራሳቸውን ድርሻ የሚወስዱት ድክመት ይኖራል። ዋናው ችግር ግን የኛ ነው ብለን ነው። ይህም በተደጋጋሚ በተለያዩ የመገናኛ ብዙኃንም መግለጫ የሰጠንበት ነው። ጉዳዩ እንዴት ነው? የቅማንት ብሔረሰብ ከዛ አካባቢ ከሚኖረው የአማራ ሕዝብ ጋር በመልካም ግብረ ገብነት የኖረ ነው። አንዳንዶቹ እንደሚሉት ሰርገኛ ጤፍ ቢኖር እሱም በወንፊት መለየት ይቻላል ወይ የሚል ጭምር ነው የሚገልጹት። ስለዚህ የማንነትና የራስ አስተዳደር ጥያቄ ሲነሳ የማንነት ጥያቄው ብዙም ጊዜ አልወሰደም። የተወሰነ እንትን ብሏል፣ ግን በወቅቱ ምላሽ ያገኘ ነው። የራስ አስተዳደር ጥያቄው ላይ ግን እንዴት አድርገን ነው የምንከፋፍለው? ይህን ህብረተሰብ ከምንከፋፍለው ማንነት እስከተረጋገጠ ድረስ ብናስተውል ይሻላል የሚል ጉዳይ ነበር በእኛ በኩል። ግን ሁኔታውን እያየው ሲሄድ ራሱ አርሶ አደሩ፣ በዛ አካባቢ የሚኖረው የአማራ አርሶ አደር ይሄ ጥያቄ መልሱላቸው የሚል ግፊት ነበር እና በተወሰነ ደረጃም አርሶ አደሩ ራሱ እና ሌላውም ሰው ለቅማንት አጀንዳ እንዲሳካ፣ የራስ አስተዳደር ጥያቄ እንዲሳካ እስከ ገንዘብ መዋጮ የሄደበት ሁኔታ ነበር ደግፎ። በኋላ የህብረተሰቡ ድጋፍ እየሆነ ሲሄድ በእኛም በኩል መዘግየታችን እንደተጠበቀ ሆኖ ጥያቄውን ለመመለስ ጥረት አድርገናል። በአሁኑ ወቅት የማንነትም የራስ አስተዳደር ጥያቄም በአስተማማኝ ሁኔታ ተመልሷል። ይህ እንደተጠበቀ ሆኖ ግን በሂደቱ መሳሳቦች ነበሩ። መሳሳቦች የነበሩት በእኛ በኩል የመዘግየት ነበር። በአመራር ጥያቄውን ለመመለስ ቶሎ ነገሩ ሳይከር እና ሳይጠብቅ መመለስ ነበረ። ይህ አንዱ የኛ እጥረት ነው። በዚሁ ሂደት ደግሞ እየቆየ ከመሄዱ ጋር የተነሳ በቅማንት የማንነትና የራስ አስተዳደር ጥያቄ አራማጆች፣ በተለይ ደግሞ ከረር ያለ ሀሳብ ያላቸው ጉዳዩን ሰፋ አድርገው ወስደውት ነበር። በቅማንት የሚኖሩበት አካባቢ ብቻ ሳይሆን ሌላውንም አካባቢ፣ የአማራ ሕዝብ የሚኖርበትንም አካባቢ የማካለል እና በተወሰነ ደረጃ የተስፋፊነት ገጽታ ነበር። በዚህ ምክንያት እዛ ያሉ የአማራ አርሶ አደሮች እና ነዋሪዎች እኛ የቅማንት ብሔረሰብ መብት መከበር አለበት፣ ግን እኛንም አላግባብ የሚውጥ መሆን የለበትም የሚል ሀሳብ ነበራቸው። በዚህ ምክንያት የራሳቸው አቋም ወሰዱ። ነገሩ እየከረረ ሲሄድ ይሄ ነገር መንግስት በቸልታ አይቶ እኛንም ሊያካትተን ይችላል ባልፈለግነው አስተዳደር የሚል የግጭት ሁኔታ ነበር። በኋላ ቀልጥፈን በተንቀሳቀስንበት ሁኔታ ቀድሞ ህዝቡ ችግሩን ለማርገብ ተንቀሳቀሰ። በሂደቱ የነበሩ አንዳንድ ጥፋቶች ነበሩ። ህብረተሰቡ መልሶ ያንን የመካስ የማደራጀት ሁኔታ አድርጓል። አሁንም በዚህ በአስተዳደሩ መስፋት መጥበብ ጋር ተያይዞ ያልተፈቱ ጉዳዮች አሉ። ግን በአብዛኛው ህብረተሰቡ ከተሞክሮ እየተማረ ነገሩ እያለዘበ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ሂደቱ ይሄ ነው። በዚህ ሂደት የበታች አመራሮች ጥፋት አልነበራቸውም ሊባል አይችልም። ዋናው ችግር ግን ከላይ በቂ አመራር፣ ቶሎ ቀልጣፋ አመራር ካለመስጠታችን ጋር የተያያዘ እንደሆነ መታየት አለበት ለማለት ነው።
እንግዲህ የሚቀጥለው ወይም ወደ መጨረሻ አንድ ጥያቄ አለኝ። ግን በዛ አካባቢ የሚኖሩ የትግራይ ተወላጆች ትግርኛ ተናጋሪ አሉ። በእነሱ ላይ የደረሰ ጥቃት ነበረ፣ ሞብ ነበረም ይባላል። አሁን በሌሎችም በቅማንቶችም በአማራውም የደረሰ የሰው ጉዳት ሊኖር ይችላል። እና ይህ የሚባለው ሆን ተብሎ በአንድ ብሔረሰብ ላይ ወይም ብሔር ላይ ያነጣጠረ አደጋ ነበር ወይ? መሳሪያ የታጠቁ ሰዎች የመንግስት ሰራተኞችም ሊሆኑ ይችላሉ፣ በህዝቡ ላይ በተለይ በትግርኛ ተናጋሪ ላይ ጉዳት ሲደርስ ዝም ብለው ያዩ ነበር የሚባል በተለይ ውጭ በሚኖሩ አንዳንድ ድረገጾች አይቻለሁ። እና ይህ ምን ያህል እውነት ነው? የተከሰተው ችግር በመፍታት እና ወደ ነበረበት በመመለስ ሂደት ምን ያህል ተሳክተዋል ማለት ይቻላል?
እንግዲህ ሲጀምር እዛ አካባቢ ሰሜን ጎንደር በአጠቃላይ በተለይ ደግሞ ግጭት ተፈጠረባቸው በሚባሉት አካባቢዎች በተለይ የተለያዩ ብሔረሰቦች ይኖራሉ። በጣም በመልካም ግብረ ገብነት ነው የሚኖሩት። ትግርኛ ተናጋሪዎችም ቁጥራቸው ይበዛል ከአማራ ብሔር ህዝብ ቀጥሎ ሰፊ ቁጥር እዛ አካባቢ የሚኖሩ አሉ። ይህን የጠቀስኩበት ምክንያት ምንድን ነው? ጉዳት ደረሰ የሚባለበት አካባቢ እና በአጠቃላይ ደግሞ የትግርኛ ተናጋሪ የህብረተሰብ ክፍሎች ብዛትን አነጻጽሬ ለመግለጽ ያክል ነው። በጣም ብዙ ቁጥር ያለው ሰው በንግድም በእርሻ ሰፋፊ እርሻም በኢንቨስትመንት ጭምር ወስዶ የሚኖር ትግርኛ ተናጋሪ ህብረተሰብ አለ። ስለዚህ ከተረዳን አይቀር እዛ አካባቢ ያለውን ስፋት ያለው የብዙ ብሔረሰብ ሰዎች ጥንቅር እንዳለበትም ጭምር መረዳት ጠቃሚ ነው። አካባቢው የንግድ የመሳሰሉ ስለሆነ የተለያየ የህብረተሰብ ክፍልም ቁጥሩ አነስ ቢልም እዛ አካባቢ ይኖራል ከአማራ ብሔር ህዝብ ውጭ ማለት ነው። በዚህ ሁኔታ ላይ የተፈጠረውን ግጭት በተመለከተ እንግዲህ እዛ አካባቢ የተለያየ ፍላጎት ያላቸው የፖለቲካ ኃይሎች አሉ። መንግስትን የሚቃወሙ ኃይሎች ዓላማቸውን ለማራመድ ህብረተሰቡ ሊጋጭበት የሚችል፣ መንግስትና ህዝብ ሊጋጩበት የሚችሉ አጀንዳዎች ፈልገው ያንን አጀንዳ በማጓልና በማክረር ነው የሚሄዱት። በእርግጥ ይሄ ድክመት የመንግስት ድክመት መስሎ የሚታየውን በማስተለቅ የሚፈጸም ድክመት ስለሆነ ዘወትር መንግስትና ህዝብ ተባብረው ድክመቶቹን እየቀነሱ ጥሩ ጥሩ ነገሮችን እያሳደጉ መሄድ አለባቸው። ይሄን ስለዚህ እነዚህ ኃይሎች የተዛባ ቅስቀሳ ወደ ህዝቡ አስገቡ። ህዝቡ አጀንዳ እንደ በስተት ሁሉም ህዝብ አይደለም፣ የተወሰኑ ኃይሎች ሀሳቡን እንዲገዙት አደረጉ። መልሰው እንደማቆራቆስ ሂደት አደረጉ። ይህ ሁሉ ሲሆን እኛ ችግሩን ቶሎ አስተካክለን የነገሩን የስረ ነገሩን ቅድም ያልኩትን ችግር አስተካክለን ነው ቢሆን ኖሮ ይህ ሁሉ ነገር እንትን አያደርግም ነበር፣ ይቀዘቅዝ ነበር። ስለዚህ የእኛን እጥረትና የተፈጠረውን የጥርጣሬ መንፈስ በማጋልና በማጓጓል ግጭት እንዲደርስ አደረጉ። በነገራችን ላይ ግጭቱ ላይ ሲደርስ የሁሉም እዛ የሚኖር ብሔር ብሔረሰብ ህዝብ ሀብትና ንብረት ነው የተጎዳ፣ ህይወትም ጭምር በወቅቱ ተገልጿል። የደረሰው ሁሉም ነው የተጎዳው። እንኳን ያኔ ጊዜ የቅርቡም የተከሰተው አይመርጥም። የተፈጠረ ጉዳት በሙሉ ዘር መርጦ አይደለም እንትን ግን አሁንም ዘር መርጦ የሚያጉነው በሁሉም አቅጣጫ በጠባብ የሚነሳ በትምክህት አቅጣጫ የሚነሳ ይህን ቅራኔ እያሰፋ መውሰድ የሚፈልግ አይደለም እንጂ ጉዳቱ የአማራን ህዝብ ጎድቷል፣ የቅማንት እዛ የሚኖሩም ጎድቷል፣ እዛ የሚኖሩ የትግራይ ተወላጆችንም ጎድቷል።
እንግዲህ ወደ
ነጥሎ የጎዳ አልነበረም።
ላቋርጦትና ይቅርታ፣ በዛ ቢቀጥሉ የጎንደሩ የቅርቡ የጎንደር ግጭትም ከዚሁ ጋር በማነጻጸር ቢቀጥሉ።
አዎ፣ ሰሞኑ የተከሰተውም ቢሆን ቅድም ርዕሰ መስተዳድሩም ሲጠቅሱት ነበር ስብሰባው ላይ። አሁን ሰው የሚመስለው የተወሰነ የትግርኛ ተናጋሪዎች ተመርጠው የጥቃት የደረሰባቸው አድርጎ ነው የሚገልጸው ጉዳቱ። ጉዳቱ ግን ሁሉም ነው የጎዳው የደረሰው ጉዳት። ህዝቡ ያንን የደረሰው ጉዳት ላይ ተጸጽቶም ያስተካክለው ነው ለሁሉም ነጥሎ አይደለም። ግን ጎልቶ የሚቀርበው በዘር ከፋፍሎ የመግለጽ ነው ጉዳቱ። ለምንድን ነው ሰዎች የሚደርስን ጉዳት በሁሉም ብሔር ብሔረሰብ ላይ ደርሶ ሳለ ጉዳቱ ህመሙ የሁሉም ብሔር ብሔረሰቦች ህመም ሆኖ ሳለ ነጥለው የአንዱን ብሔር የበለጠ እንደተጎዳ የአንዱ ብሔር ጎጂ እንደሆነ አድርገው ለምንድን ነው የሚገልጹት? ያን እንደሆነ ተቃዋሚዎቹ ከዚህ መጠቀም ይፈልጋሉ። ይሄን አስፍተው መግለጽና ህዝቦች ዘንድ ጥርጣሬና ስጋት እንዲገባ ይፈልጋሉ። ከዚህ አኳያ መሆን ያለበት ህብረተሰቡ በኖረው አስተዋይ ባህሪ ከጥንት ጀምሮ እስካሁን በነበረው መልካም ግብረ ገብነትና የአስተዋይነት መንፈስ ጥርጣሬ እንዳይገባው የማድረግና በተግባር ስህተቶችን የማረም አሁን እየሆነ ያለው በተጨባጭ ይሄ እየሆነ ያለው።
ያው ከዛ ሳንወጣ ግን ትግሬ ተጠቃሚ ነው ስርዓቱ በአማራ ክልል ሆነ በምናምን፣ እንግዲህ ወደ ሌላ ወደ ኦሮሚያ አልወስዶትም፣ እዚህ አካባቢ ስላለው ግን ምክንያቱም ችግሮች በግልጽ አካፋን አካፋ ካልተባሉ እያደረ ወደ ከፋ ሁኔታ እንዳይወስደን በማሰብ ነው። እና ትግሬ ተጠቃሚ ነው የሚል አመለካከት በህዝቡ፣ በህብረተሰቡ፣ በተቃዋሚዎች ነው የሚናፈሰው። ይህ ትልቅ ፕሮፓጋንዳ የሚካሄድበት ጉዳይ ነው። እና እንደዚህ አይነት ስሜቶች እስካሉ ምናልባት ድርጅቶቹ በዚህ ጉዳይ ላይ ህዝቡን በማስረዳት ስራ ብዙም አልሰሩም ወይም በድርጅቶቹ መካከል ብዙ ይህን ያህል መቀራረብ የለም፣ ኢህአዴግ ማለት ነው። በተለይ ደግሞ በብአዴንና በህወሓት የነበረው ጠንካራ ግንኙነት እንደ ድሮ አይደለም የሚባለው አባባልም ጨምረው ትንሽ ሰፋ አድርገው ቢገልጹልን።
እንግዲህ በእኛ ሀገር አንዱ ከፍ ሌላው ዝቅ ብሎ የሚታይበት፣ አንዱ የተሻለ ተጠቅሞ ሌላው ተጎጂ የሚሆንበት ምዕራፍ በ1983 ዓመተ ምህረት የተዘጋ ነው እንደ ምዕራፍ። በኋላም ህገ መንግስቱ የሀገራችን ብሔር ብሔረሰቦች የማህበራዊ፣ የኢኮኖሚ፣ የፖለቲካ ተጠቃሚነት በእኩልነት መርሆ ላይ የተመሰረተ እንዲሆን ደንግጎ ያስቀመጠው። ይሄኑ መሰረት ያደረገ ትግበራም እየተከናወነ። ስለዚህ አሁን ባለው ፌዴራል አወቃቀር፣ አሁን የሀገራችን ህዝቦች ታግለው ባረጋገጡት የህገ መንግስት ስርዓት አንዱ ተጎጅ ሌላው ተጠቃሚ፣ አንዱ በላተኛ ሌላው የቤት ተመልካች የሚሆንበት ምዕራፍ አይደለም። ይሄን የሚገልጹ ኃይሎች ተረት ተረት ነው የሚያወሩት። ተረት ተረት ማለት ከታሪክ ይለያል። ታሪክ ከሆነ አንድ ወቅት እውነት ነበር እንደማለት፣ ተረት ተረት ግን ተረት ተረት ነው። ስለዚህ አንዱ ተጎጅ ሌላው ተጠቃሚ ነው የሚለው ተረት ተረት ነው፣ መሰረተ ቢስ ነው። ምክንያቱም የሀገራችን ህገ መንግስት ያስቀመጠው አለ። ህዝቦች የራሳቸው ጸጋ አላቸው። የጋራ ሀብትም ቢሆን የሚተዳደርበት ስርዓት አለ። ስለዚህ በዚህ በኩል የሚለቀቀው መሰረተ ቢስ እና ጭብጥ የሌለው ጉዳይ ነው። ይህም ሆኖ ማንም ኃይል በዚህ ዙሪያ ዲሞክራሲ መብት ስላለው ሊቀሰቅስ ይችላል። ዲሞክራሲ ጥሩ ነገር ብቻ የሚነገርበት አይደለም። ጥሩ ያልሆነም ሊነገርበት ይችላል። ዲሞክራሲ ሊቀሰቅሱ ይችላሉ። ህዝቡ ከተሞክሮ እየተማረ፣ እያየው፣ እየገባው ስለሚሄድ ሁልጊዜም ይህን ቅስቀሳ ላለፉት 25 ዓመታት ተቀስቅሶ አልተቀበለውም። ለዚህ ማረጋገጫው ይሄን የሚመራው ብአዴን ሁልጊዜ እንቅስቃሴው ተቀባይነት እያገኘ እየተመረጠ የቀጠለ፣ ድርጅቱ ያለው መሳሪያ ነው ብሎ ቢገምት ኑሮ የአማራ ህዝብም ሆነ ጠቅላላ የክልላችን ብሔር ብሔረሰቦች ብአዴንን አይመርጡም ነበር ማለት ነው። እንደ ኢህአዴግም ሲታይ ይኸው ነው። አንደኛው ጭብጥ ይሄ ነው። ሰሞኑን በሚታዩና በአጠቃላይ ሂደቱ የተለያዩ አሉባልታዎች የሚነሱት በብሔራዊ ድርጅቶቹ ዙሪያ በዚህ ረገድ የሚጠቀሰው በተደጋጋሚም ጠቅሰናል። የጋራ ዓላማ ያላቸው ድርጅቶች፣ በኢህአዴግ ግንባር አባል ድርጅቶች የጋራ ዓላማ ነው ያላቸው። ዓላማቸው ምንድን ነው? ፈጣን ልማት፣ ህዝቡ በየደረጃው ተጠቃሚ የሚሆንበት ልማት፣ በዚሁ ልማት ሂደት ደግሞ አገራችን ከነበረችበት የቆየ ታሪክ ወጥታ ወደ እድገትና ብልጽግና የምትሄድበት፣ በዚሁ አማካኝነት ደግሞ የካፒታሊዝም ስርዓት መገንባት የሚል የጋራ ዓላማ አለ። ለዚህ አገራዊ ስራዎች አሉን፣ ክልላዊ ስራዎች አሉ። የስልጣን ምንጭ ክልሎች ናቸው። አገር አቀፍ ያለው ሁኔታ ይሄን ታሳቢ ያደረገ ድልድል ነው። ስለዚህ ከዚህ አኳያ በፖሊሲ ደረጃ፣ በአፈጻጸም አግባቦች ደረጃ ተመሳሳይ ዓላማና ግብ ያለን በመሆናችን ምክንያት የልዩነት ምንጭ ሊሆን የሚችለው አጀንዳ የለም ማለት ነው። ምክንያቱም ሊለያይ የሚችለው አንድን ብሔራዊ ድርጅቶችን፣ የፖለቲካ ድርጅቶችን ሊለያይ የሚችለው ዓላማ ነው። ከዓላማ አኳያ የሚለያይ ነገር የለም። ከአፈጻጸም አኳያም ፌዴራል ስርዓቱ ሁሉም በየክልሉ አካባቢውን እንዲያለማ የሚፈቅድና ያንን እየሰራ ያለ ነው። ምናልባት ልዩነት የሚጠቀስ ከሆነ በአዋሳኝ አካባቢ ከወሰን ክለላ ጋር ተያይዞ የሚጠቀስ የሀሳብ ልዩነት ለጥርጣሬና ለእንትን ሊነሳ ይችላል። ይህም ቢሆን ቅድም በስብሰባውም የተጠቀሰ ጉዳይ ነው። ብዙ ሰፊ ጉዳይ አይደለም። ይሄ ጥያቄ አለ። ጥያቄው እንዴት እንፍታው የሚል ምክክር ላይ ያለ ጉዳይ። ይሄ ከትልቅ ከፖሊሲ አጀንዳ ጋር ከምን ጋር ተገናዝቦ ሰፍቶ ሊገለጽ የሚችል ጉዳይ አይደለም። ስለዚህ በእኛ በብአዴን ኢህአዴጎች እምነት የፖሊሲና የአፈጻጸም አንድነት የገነባ ድርጅት ልዩነት ፈጥሮ ችግር ይዳርጋል ተብሎ አይገመትም። ተግባሩ ያንን አያሳይም የሚለውን ነው ለመግለጽ ፈልገው።
በመጨረሻ ለመሆኑ የኢህአዴግ አባል ድርጅቶች ውህደት ለመፍጠር ሀሳብ ወይም እንቅስቃሴ አለ?
ምክንያቱም ብዙ ሰዎች የዚህ የብሔር ድርጅቶች ክልላቸው ማስተዳደር፣ ራሳቸውን ችለው መንቀሳቀስ ለሀገሪቱም ጥሩ አይደለም። አንድ ፓርቲ ቢሆን ግን ምናልባት የተሻለ ይሆናል። ልዩነቶችን ቁጭ ብለው ለመገምገም ሆነ ለማስተካከል ይመች ይሆናል የሚል ቅን አስተሳሰብ ያላቸው ሰዎች አሉ። እንዴት ነው የምታዩት እናንተ ኢህአዴጎች?
አሁን በኢህአዴግም ደረጃ ሆኖ ከዚህ ከመፈጸም አኳያ በህወሓት በትግራይ ክልል የኢህአዴግ ቅርንጫፍ ጽሕፈት ቤት ሆኖ ነው የሚሰራው። ብአዴን ከኢህአዴግ አኳያ የኢህአዴግ ቅርንጫፍ ጽሕፈት ቤት ሆኖ ነው በአማራ ክልል የሚሰራው። ሌሎችም ብሔራዊ ድርጅቶች፣ የኢህአዴግ ግንባር አባል ብሔራዊ ድርጅቶች የኢህአዴግ የግንባሩ ቅርንጫፍ ጽሕፈት ቤት ሆኖ ነው የሚሰሩት። ይሄ እንደተጠበቀ ሆኖ ግን ውህደት መምጣት አለበት የሚለው ጥያቄ ብዙ ጊዜ እንደጠቀስከው ይነሳል። ውህደት የሚመጣበት ሁኔታ እንየው እናጥና ይባላል። እየታየ ነው። በሂደቱ ሁል ጊዜ አጀንዳ መሆኑ አልቀረም ማለት ነው እንደ አጀንዳ። ይህ እንደተጠበቀ ሆኖ ግን ውህደት የምንለው በሰነድ ደረጃ ከሚገለጽ ውህደት በላይ ብሔራዊ ድርጅቶቹ የሚመሯቸው ህዝቦች በኢኮኖሚ፣ በማህበራዊ ልማት፣ በኢኮኖሚ ልማት፣ በመልካም አስተዳደር፣ በዲሞክራሲ ግንባታ የበለጠ እየለሙ፣ የበለጠ የኢኮኖሚ ትስስሩ፣ የማህበራዊ ልማት ትስስሩ፣ የፖለቲካ ልማት ትስስሩ፣ የመልካም አስተዳደር ልማት ግንባታ ሂደቱ እያደገ መምጣት አለበት። ይሄ በተወሰኑ ግለሰቦች ፍቃድ ብቻ ከሚሆን ህብረተሰቡ ከታች እያደገ እየተለወጠ የበለጠ ትስስሩ እየጨመረ፣ ትስስር ሲባል ባደገ ገጽታ የሚገለጽ የካፒታሊስት ግንባታ ትስስር አለ። የብሔራዊ ማንነት፣ የብሔር ማንነት ይኖራል፣ ግን እንደ ቅድሚያ አጀንዳ አይወሰድም። ያኔ የሚሆነው ብሔራዊ ማንነት በውስጥ ቢኖርም ትልቁ አጀንዳ የሚሆነው የኢኮኖሚው ግንኙነት፣ የማህበራዊ ግንኙነት፣ ማርኬት የምንለው ገበያ የሚመራው ይሆን። ለምሳሌ አንተ በምትኖርበት ቅርበት ያለው ጀርመን ውሰድ። ጀርመኖች እስከ 1850ዎቹ የተለያዩ እንትኖች ነበሩ እና እነ ቢስማርክ ሲያገናኟቸው የየራሳቸው ማንነትም የየራሳቸው የእድገት ደረጃ ነበራቸው። ዩኒቨርሲቲዎች ነበራቸው፣ ምን ነበር። ቶሎ ውህደቱን አመጡትና በፍጥነት ይዘው ተሄዱ ወደ ገበያ፣ ወደ ገበያ። ስለዚህ በእኛም ሀገር ሁኔታ ገበያው ነው ሊያዋህደው የሚችለው። ኢኮኖሚ ተጠቃሚነት፣ ማህበራዊ ልማት ተጠቃሚነት እያዋሃደው ሲሄድ የብሔር ማንነት እንደ ሁለተኛ አጀንዳ እየሆነ ይሄዳል። አይቀርም፣ ማንነት አይቀርም። ማንነትን ማንም ሊተዋት አይችልም። ግን ሁለተኛ እንትን ይሆናል። ቅድሚያ ሌላ አጀንዳ ይኖራል። ያኔ እንትን ቢል የበለጠ ይሆናል። አሁንም አይቻልም እያልኩ አይደለም። አሁንም ይቻላል፣ መታየት አለበት የሚሉ ጭብጦች ይነሳሉ። የበለጠ ግን የሰመረ የሚሆነው የኢኮኖሚ፣ የማህበራዊ፣ የፖለቲካ ውህደቱን የማጠናከር ጉዳይ ቢሆን ይመረጣልና ይሄኛውም ቢሆን አሁን የምንሄድበትም ቢሆን ምንም ከለውጥ ጉዟችን የከለከለበት ምክንያት የለም። ምክንያቱም በመሰረተ ሀሳብ ደረጃ የፖሊሲ አንድነት አለን። አፈጻጸማችንን በጋራ ነው የምንገመግመው። ከጋራ አቅጣጫ እየመነጨ ነው ወደ ትግበራ የሚገባው የሚለውን ለመጥቀስ ነው።
እሺ፣ እንግዲህ በእኔ በኩል ጥያቄዎቼ እነዚህ ይመስሉ ነበር። ምናልባት ውጭ ለሚኖረው ኢትዮጵያ በአጠቃላይ ማስተላለፍ የሚፈልጉት መልእክት ካለ ወይም የረሳሁት ነገር ካለ?
አመሰግናለሁ። እዚህ ላይ እንግዲህ አገራችን በለውጥ ጎዳና ላይ ነው ያለችው። የሀገራችን በለውጥ ጎዳናነት ዘላቂ ያደረገውና ተጠናክሮ እንዲቀጥል ያደለው ብዝሃነታችንን የሚያከብር ህገ መንግስት ባለቤት መሆናችን። ይሄ ብቻ ሳይሆን ይሄኑ ብዝሃነታችን ታሳቢ ያደረገ የልማት፣ የመልካም አስተዳደር፣ የዲሞክራሲ ጎዳና መያዛችን። በዚሁ ሂደት በአፈጻጸም ሂደት ገና ከእድገት ጀማሪዎችና ከድህነትና ኋላቀርነት ተነስተን ወደ ብልጽግና እየታገልን ስለሆነ በአፈጻጸም ደረጃ እንቅፋቶች ሊኖሩ ይችላሉ እና በውጭ የሚኖሩ ወገኖቻችን የተለያዩ ግራ የሚያጋቡ ወሬና አሉባልታዎች ሳይበግራቸው ከሁሉ በላይ ብዝሃነትን ግምት ያስገባ ዲሞክራሲያዊ አንድነት ማጠናከር በጣም ወሳኝ ነው። ምክንያቱም ከዲሞክራሲያዊ አንድነት የሀሳብ ብልጽግና፣ የቴክኖሎጂ ልውውጥ፣ የገንዘብ አቅም ማጠናከር፣ የአእምሮ እና ጉልበት ማጠናከር፣ በጥቅሉ ድምር ጉልበት የለውጥ አቅም የማግኘት ጸጋ ስላለ ዲሞክራሲያዊ አንድነታችንን ማጠናከር ያስፈልጋል። በዚህ ዙሪያ የሚነሱ ግራና ቀኝ የሚነሱ ጫፎች አይጠቅሙንም። ትልቅ ኢትዮጵያን፣ የትልቅ ህዝቦች ሀገር ኢትዮጵያን ለመገንባት ብዝሃነትን ማክበርና በህብር ላይ የተመሰረተ ዲሞክራሲያዊ አንድነት የማጠናከር ጉዳይ ዜጎቻችን አጥብቀው ሊይዙት የሚገባ ነው የሚል አስተሳሰብ አለኝ። አንደኛ። ሁለተኛ፣ አሁን በምንገኝበት ወቅት ግብርናችንን ማዘመን እንፈልጋለን። ግብርና ማዘመን ብቻ ሳይሆን ከግብርና ተሻግረን ወደ ኢንዱስትሪ መሄድ እንፈልጋለን። ሁለቱ ተመጋግበው እንዲያድጉ እንፈልጋለን። ለዚህ ቴክኖሎጂ ያስፈልገናል፣ እውቀት ያስፈልገናል፣ ገንዘብ ያስፈልገናል። በውጭ የሚኖሩ ወገኖቻችን ያለቻቸውን የእውቀት አቅም፣ የቴክኖሎጂ አቅም፣ የገንዘብ አቅም በማጣመር፣ ከውጭ በማጣመር ብቻ ሳይሆን አገር ውስጥ ካለውም አቅም ጋር በማጣመር በየአካባቢያቸው እንዲያለሙና የበለጸገች ሀገር እንድትኖረን፣ የበለጸገች ሀገር ጋር ሲደመር ብዝሃነታችን የሚያመጣው ውበት በዓለም ተወዳዳሪና ምርጥ ሀገር ያደርገናል። በዚህ እሳቤ በውጭ የሚኖሩ ወገኖቻችን ሁሉ እንዲረባረቡ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
አቶ አለምነው፣ ለሰጡኝ ጊዜ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አክባሪ ይስጥልኝ።
ተመልካቾቻችን፣ በዛሬ በነበሩን ዝግጅቶች ዘና እንዳላችሁ ተስፋ እናደርጋለን። ሳምንት በሌላ ዝግጅት እስከምንገናኝ ድረስ መልካሙን ሁሉ እየተመኘን እንለያችኋለን። ጤና ይስጥልኝ።